ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube channel በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። የዛሬው content ከባለፈው የቀጠለ ሀሳብ ነው። የተወሰነ ሳልገፋበት አልቀርም። በተደጋጋሚ ላነሳቸው የምፈልጋቸው ሀሳቦች ስላሉ ወደ እነሱ ነው የምሄደው። ዛሬ የማነሳው indoctrination ን በተመለከተ ወይም ደግሞ አንዳንድ ጤናማ ያልሆኑ ሀሳቦችና አስተሳሰቦች እንዴት እንደሚሰርጽብን ለመናገር ፈልጋለሁ። የዛሬው ሀሳብ የሚሆነው specifically እኛ ሀገር ውስጥ ስላለ አንድ sitcom ን የተመለከተ ነው። እንዴት indoctrinate እየተደረገን እንዳለን ወይም ደግሞ እንዴት አንዳንድ ጤናማ ያልሆኑ ነገሮች፣ አንዳንድ ከተፈጥሮ ውጪ የሆኑ ነገሮች normalize እንድናደርጋቸው እንዴት እየተገፋብን እንዳለ ለመናገር ነው ፈልገው። በስንቱን የማያውቀው አለ ብዬ አላስብም። ብዙዎቻችሁ entertain ታደርጉታላችሁ ብዬ አስባለሁ። የዛሬ 2 ዓመት አካባቢ በአንዱ ጓደኛዬ ቤት ሆኜ የተወሰነ የመጀመሪያ season sitcom ኦች ይመስሉኛል ተለቀቁና ጓደኛዬ በጣም ነበር የምትስቀው፣ በጣም ነበር የምትዝናናው እና the moment ባየሁት ቁጥር በጣም offend ያደረገኝ ነበር እና አንቺ ነገር ታጠብቂያለሽ እባል ነበር። እና funny የሚሆነው part ምንም ሊያስቀኝ አልቻለም። ምክንያቱም እንደው ለወንድ ካለኝ ክብር የተነሳ ሳይሆን naturally የማይሄድ ነገር ሆኖብኝ ስላገኘሁት ነው። So እንዴት indoctrinate እያደረጉን እንደሆነ በደንብ ላሳያችሁ። Inverted ስለሆነ polarity ወይም የተገላቢጦሽ ስለሆነ marriage dynamics ነው ማወራው። ምን ለማለት ፈልጌ ነው? ወንዱ የሴቷን role፣ ሴቷ ደግሞ የወንዱን role በምትወጣበት ቤት ውስጥ ያለውን ነገር ቁልጭ አድርጎ የሚያሳየንን ቤት ነው። Necessarily ወንዱ የሴቷን role ይወጣል አይወጣም የሚለው ነገር doubt ሊኖረው ይችላል በምታዩት ነገር አንጻር። ነገር ግን እኔ መናገር የምፈልገው ነገር እኛ ሴቶች የወንድን role ስንወጣ ወይም ደግሞ የወንድን ኃላፊነት ስንወጣ ቤት ውስጥ ምን እንመስላለን የሚለውን ነገር ታዩበታላችሁ ብዬ አስባለሁ። ስንቱን ከ cast እንጀምር፣ ከ cast ኣቸው እንጀምር ወይም ደግሞ character ኦቹ። በመጀመሪያ ይሄ ፊልም ሙሉ በሙሉ በሚባል ደረጃ የሌላ ሀገር ግልባጭ እንደሆነ በደንብ ማየት እንችላለን። ሌላ ሀገር ላይ ያሉትን sitcom ኦች በደንብ ታውቋቸዋላችሁ ብዬ አስባለሁ። በሆነ አጋጣሚ ከ12 ከ13 ዓመት በፊት የልጁ character በጣም ስለሚያዝናናኝ የማየው sitcom ነበር፣ Everybody Hates Chris የሚለውን። እንዴት aggression የተሞላባት እናት እንዳለቻቸው እና እንዴት sober የሆነ ወይም ደግሞ wounded masculinity ላይ ያለ አባት እንዳላቸው ታዩታላችሁ ብዬ አስባለሁ። በሰዓቱም የሚያስቅ መስሎን እንስቅበት ነበር። Inverted የሆነ ወይም የተገላቢጦሽ የሆነው የትዳር ውቅር በእነሱ በስንቱ ቤት ይታያል ብዬ አስባለሁ። ከ cast ኡ እንጀምርና ከእናትየው እንጀምር። በመጀመሪያ የሂሩት እናት በጣም ጠንካራ፣ የበላይ፣ ምንም አይነት ይሄ feminine ልስላሴ ወይም የሴት nature ያላየሁባቸው እኔ ባየሁት አጭር sitcom ላይ፣ ምናልባት በደንብ አልገለጽኳቸው ይሆን፣ correct ታደርጉልኛላችሁ። ልስላሴ የሌላቸው፣ ይሄ masculinity የሚታይባቸው፣ የቤቱ ራስ እንደሆነች በደንብ የሚያሳይ character አላት።
ዙፋን ብለው ያወጡልኝ አያቴ ናቸው። ወይዘሮ ባንቺ ይባላሉ። እርስተኛ ነበሩ። ታዲያ አንኮበር እቺ ልጅ በደንብ አልተያዘችም፣ ሰውስ ምን ይላል፣ አገርስ ምን ይላል፣ እርሶ እያሉ ብሎ ይነግራቸዋል።
ኧረ ተይ ተይ ዙፋን፣ ስለ ጉልበትሽ አምላክ፣ ስለ ጉልበትሽ ብለሽ የተጠየቅሽው ጥያቄ ገብቶሻል? እንዴት ተገናኛችሁ እኮ ነው።
መለስኩ መሰለኝ አያቴ።
ኧረ ዙፋን እባክሽ ስድስት ብለሽ ጠቅለሽ ብትናገሪ ምን አለበት?
ኧረ ተው ተው እባክህ ላውራበት፣ ተው ተው።
አጠር አድርጊዋ። እኔ የሊቨርፑል ጨዋታ አለብኝ ገና። አንቺን ጥቁር ቤት ተቆልቼ ስሰማ መሆን አለብኝ እንዴ? እኔ እኮ ገና ተራ አለብኝ የምናገረው።
አለሁ። ሸኖ ስወጣ አባቴን አገኘዋለሁ። ከዛ በኋላ ነው ከምንተስኖትም ጋር የተዋወቅ ነው። በቃ ልጆች ተወለዱ፣ አለቀ። ይኸው ባጭሩ እርፍ ይሄ ነው።
በዚህ ሁኔታ ላይ የሂሩት እናት ለአባትየው ያላትን ንቀት በደንብ ነው የምታሳየው። በአጠቃላይ ቤት ውስጥ እንደ አባወራ ሆና ያለችው የሂሩት እናት ናት። ልጆች እንደዚህ አይነት dynamics ውስጥ ሲኖሩ በነገራችን ላይ ቤታቸውን የመድገም tendency ያላቸው። አብዛኞቻችሁ ህይወታችሁን አይታችሁ ከሆነ እናታችሁ የሆነችውን ነገር የመድገም tendency ይኖራችኋል። አባታችሁ ሲሆን የነበረውን ነገር የመድገም tendency ይኖረናል። Heal አድርገን ሌላ relationship ውስጥ እስካልገባን ድረስ ማለት ነው። ወደ አባትየው ስመጣ አባትየው ፈሪ፣ ደካማ፣ የአባወራ ኃላፊነቱን የማይወጣ፣ የአባትነቱን ኃላፊነቱን የማይወጣ ደካማ አባት ነው። ራሱን መግለጽ የማይችል፣ ስሜቱን መግለጽ እንደማይችል ተደርጎ የሚኖር፣ ሁል ጊዜም ቢሆን ሚስቱ ቁጥጥር ስር ያለ ሰው ነው።
እንደዚህ አይነት marriage dynamics ውስጥ የሚኖሩ ሴቶች ሲያድጉ በጣም ኃይለኛና ጠንካራ ስብዕና ይዘው ያድጋሉ። ወደ ሂሩት እንምጣ። ሂሩት ጋር ስንመጣ ይሄ masculine wounding ያለባቸውን ሴቶች በደንብ አርጋ explain የምታረግ ሴት ናት። አባቷን የደገመች ሚስት ናት። ቁጡ፣ የራሷ መንገድ ብቻ ልክ፣ አዋቂ፣ አስተዋይ እንደሆነች፣ ለነገሮች ሁሉ ahead እንደሆነች፣ ባሏን እንደ ልጅ የምታይ፣ ባሏን እንደ ልጅ pamper የምታደርግ፣ ከእሷ በላይ የተሻለ ሰው እንደሌለ የሚሰማት፣ በጣም workaholic፣ በቃ በስራ በጣም የምታምን masculine ወይም ወንዳ ወንድ የሆነች ሴት ናት።
ደህና አደሩ ጋሼ። ጋሽ ምን ተስኖት?
ሂሩት አባረረች አይደል?
ኧረ አላባረረችኝም።
ታዲያ ያለመደብህን በጠዋት ምን ነው?
የሆነ ትንሽ ነገር አጋጠመኝና።
አላባረረችህም አይደል?
ለምን ታባረረኛለች? ኧረ አላባረረችኝም።
እሺም አንድ ቀን ማባረርህ።
ምን አሉ?
አይ ተቀመጥ ተቀመጥ።
ሚስት ደረቅና ግትር ሴት ነች።
በሱ መስማማት እንችላለን።
በዚህ ዘመን እኛ ሴቶች እየተመከርን ያለነው ነገር በጣም ጠንካራ መሆን፣ የራሳችንን ገንዘብ መያዝ፣ የራሳችንን ambition መያዝ፣ ሁሉ ነገር የራሳችን የሆነ ነገር መያዝ ስለሆነ አንዳንዶቻችሁ ምን ችግር አለ እንደዚህ ጠንካራ መሆኗ፣ አስተዋይ መሆኗ ምን ችግር አለው ልትሉኝ ትችላላችሁ። ችግሩ አስተዋይ ከመሆኗና ከመጠንከሯ ጋር ሳይሆን እሷ በመጠንከሯ ምክንያት የሳበችው ወንድ ጋር ነው ችግሩ ያለው። ችግሩ ያለው በእንደዚህ አይነት marriage dynamics ላይ ሴት ልጅ extremely ራሷን የቻለች፣ በጣም extremely ጎበዝ፣ አዋቂ ነኝ ምናምን ስትል በህይወቷ ሊመጣው የሚችለው እንደ በስንቱ አይነት ደካማ ወንድ እና ህፃን ልጅ የሆነ ወንድ ነው በህይወቷ የሚመጣው። ለዚህ ነው አንዳንዶቻችሁ በጣም ambitious ስትሆኑ፣ በጣም go-getter ስትሆኑ ጥንቃቄ ማድረግ አለባችሁ ምላችሁ እንደሱ አይነት ሰነፍ ወንድን በህይወታችሁ attract እንዳታረጉ ነው። Psychologically ብዙ issue ያለበት ነገር ማንሳት እንችላለን። ለምሳሌ እንዳልኳችሁ wounding አለ፣ feminine wounding አለ። ሂሩት በጣም she's very masculine፣ በወንድነቷ ነው የምትኖረው።
ከመቼ ጀምሮ ወገኛ እና እኔ እዚህ ዶሮ በግ እያልኩኝ እንድጨማለቅልህ ነው?
ምን ያጨማልቅሻል?
እኔ ምንም አልተዘጋጀውም በስዬ። ሂሩት ትርመጠመጥልኛለች ብለህ አስበህ ከሆነ በጣም ተሳስተሃል።
ስለ እሱ አታስቢ፣ ችግር የለውም። እንደ አባወራነት ይሄ መደረግ ያለበት ሁሉ ይደረጋል።
በጣም sensitive ስትሆን ለልጇ አላየሁም። ካለ correct አድርጉኝ። እና ለምን she's very strong and dominant፣ የወንድ nature ነው ያላት እና ከሴትነቷ ይልቅ more ወንዳ ወንድነቷን የምትጠቀም ነው። በስንቱ ጋር ስትመጡ በመጀመሪያ የሂሩት አባት ጋር እንዳለው character relate የሚያደርግ character አላቸው። በጣም ፈሪ ነው፣ ጥገኛ ነው። ውሳኔ ለመወሰን በጣም ይፈራል። ምክንያቱም ስህተት እንዳይሰራ። ሰበበኛ ነው። እያንዳንዱን ነገር በሌላ ሰው ማሳበብ ይፈልጋል። ኃላፊነት መውሰድ አይፈልግም። ለስራ ትጋት የለውም። ሁሉን ነገር ስታዩለት የደካማ ወንድ ወይም ደግሞ ወንድ ያልሆነ ወንድ መገለጫ ነው።
በስንቱ፣ አንተ በስንቱ፣
አቤት ሂሩቴ፣ ፈለግሽኝ?
አንተ በቃ ራስህን እንደ ንጉስ ነው የምታየው አይደል?
አዎ፣ ንግስና ደስ ይላል።
ዝም በል ገልቱ። በቃ አንተ እንደ ልብ እየሆንክ እንደ ልብ እየፈነጨ የምታዝረከረከውን ቤት እንደ ድሮ ሚስት አቤት ጋሽ እያልኩኝ እንዳስተካክልልህ እንድለቃቅምልህ ነው የምትፈልገው?
አይ፣ ከጋሼ ይልቅ እንደው ወንድም አለም።
አቅራቢ ሳያንስ አንተ ያዝረከረከውን ቤት ማስተካከል አለብኝ። ማን ነው በዚህ ብርጭቆ የጠጣው? አንተ ነህ?
ሂሩቴ፣ ምን ሆነሻል?
አሁን አልጠጣም ነው ያልኩህ።
ቅድም ነው ቤት ስመጣ ማንም የለም። ትንሽ አመመኝና ቀን
ማብራሪያ አልፈልግም። የአንተ ብርጭቆ ነው አይደለም እንዳቅምሽ። ስለዚህ የእኔ ስራ ገንዘብ አያመጣም፣ የአንቺ ስራ hobby ነው እንጂ ስራ አይደለም እያልክ ነው። እሱ አይደለም። ጠጥተሃል ወይ?
አዎ ጠጥቻለሁ። ግን ምንድን ነው ጥፋቱ?
ልፋት ልፋት አይደለም ማለት ነው።
ወንድምየውም ጋር ስትሄዱ አንድ አይነት ባህሪ ነው የምታዩት። ልጆቹ ጋር ስትሄዱ ልጁ አባትየውን የሚንቅ፣ አባትየውን disregard የሚያደርግ፣ አባቱ ላይ የሚቀልድ ወይም mood የሚይዝ ነው፣ right? ምክንያቱም አባትየው ወይም በስንቱ
እናትህ ብትሰማ ይሄንን ትገልሃለች።
Discipline role ስለሌለው፣ በቤት ውስጥ ልጆቹን ዲስፕሊን የማድረግ ኃላፊነት ስለሌለው እንደዚህ አይነት አባት ሊደረግ የሚችለው ይቀለድበታል። አይታችሁት ከሆነ ስለ ስራው ስለ እያንዳንዱ ነገር በጣም ይቀልዱበት ነበር። ምክንያቱም father figure አይደለም፣ ወይም ቤት ውስጥ ወንድም አይደለም፣ አባትም አይደለም። እንደውም ሂሩት ራሱ treat የምታደርገው ከልጆቿ እንደ አንዱ አድርጋ ነው treat የምታደርገው። ለእንደዚህ አይነት አባት የሚመስል ሰውዬ ደግሞ የትኛውም አይነት ልጅ ክብር ሊኖረው አይችልም። So discipline ወይም እናትና አባትን ማክበር በየሃይማኖት ቤታችን የተማርነው ነው። ሃይማኖት ቤቶቻችን አልፎ ደግሞ እንደ ባህል በጣም ትልልቅ ሰዎችን እናከብራለን። ትልቅ ሰውን ጠብ እርግፍ አድርጌ ስናገር ካያችሁ ልትደነግጡ ትችላላችሁ። ምክንያቱም እንደ ባህል አልተለመደም። እንደ ሃይማኖት ደግሞ እንደ ብልግና ሊቆጠርብኝ ይችላል። ምክንያቱም deep down respect እንድናደርጓቸው ወይም እንድናከብራቸው ስለተባለ እናትና አባቶቻችንን የማናከብርባቸው tendency ዎች ሊኖሩ ይችላሉ። ግን በንቀት መልክ ፊታቸው አይናቸው እያየ ብዙ የምናደርጋቸው ነገሮች የሉ። Especially እድሜያችን ከጨመረ በኋላ፣ ልጆች እያለን እንኳን ብዙ disappoint የምንሆንበት ነገር ስላለ ልናጉረመርም እንችላለን። So በአጠቃላይ ይሄን ስለ cast ኡ ይሄን ካልኳችሁ ይሄ dynamics የሚያሳየው በአጠቃላይ inverted polarity ነው ወይም ደግሞ ጤናማ ያልሆነ የትዳር መስተጋብር ነው። ምን ለማለት ነው? ሴቷ more የወንዱን role እየተወጣች ያለችበት፣ ወንዱ ደግሞ የልጅን role እየተወጣ ያለበት ቤት ነው። ይሄ ትዳር ማለት ነው። እንደዚህ አይነት ትዳር ውስጥ የሚኖሩ ሰዎች የሉም ለማለት ይከብደኛል። ሊኖሩ ይችላሉ በምርጫቸው። አንዳንዴ ባለማስተዋል ያሉንን ወንዶች እንደ ልጅ treat የምናደርግበት tendency አለ። አብሶ የአበሻ ሴቶች በጣም እሹሩሩ እንወዳለን። ለባሎቻችን እንደ ሕፃን ልጆቻችን የምናዝባቸው ብዙ ልምዶች አሉ። ግን ይሄ ነገር በጣም extreme ሄደ እና አላማው ምንድን ነው? አላማው ምንድን ነው የሚሉ ብዙ ሰዎች አሉ። እኔ አላማው የሚመስለኝ ጤናማ ያልሆነውን የጋብቻ መስተጋብር normal እንድናረገው። በዚህ አጋጣሚ የተወሰነ episode የጻፈ ሰው አለ በሚል አይቼው ነበር። የእሱን interview አይቼ ነበረ። በመጀመሪያ by the way ድራማ፣ ዘፈን ምናምን የሰው የውስጡን reflection ነው፣ right? የሰው የማንነቱ reflection ነው። ድራማ የሚሰሩት ሰዎች የሚስሩት ማንም የሚስራው የጻፈላቸውን ሰውዬ ነው የሚመስሉት። So በመጀመሪያ የልጁን interview ሳይ ልጁ በጣም ትንሽ ልጅ ነው። ስለ አባወራነት ያልገባው ወንድ ልጅ ስለ አባወራ ሊጽፈው የሚችለው በገባው ልክ ነው። And then በመጀመሪያ የእሱን interview ሳይ ሚስቱን የሚያቆለጳጵስበት መንገድ፣ ሚስቱን የሚያሞጋግስበት መንገድ it was very extreme እና እንዲህ ትበልጠኛለች፣ እንዲህ ታረጋለች፣ እንዲህ ታረጋለች፣ እሷ እንዲህ ናት፣ እሷ እንዲህ ናት ብሎ በጣም ስለ እሷ ያገዘፈበት መንገድ clearly እንደ በስንቱ አይነት life እንዳለው በደንብ መናገር ይችላል። ብዙ ስላወራን አይደለም፣ strong መስለን ወንዳ ወንድ መስለን ስለተናገርን አይደለም። Deep down ውስጣችን ያለው ማንነት በጽሁፎቻችን ላይ በደንብ reflect ሊያደርግ ይችላል እና ወንድነትን የገለጸበት መንገድ፣ ድራማውን የገለጸበት መንገድ it was very childish፣ በጣም የልጅ አገላለጽ ነው። ሌሎቹን ስላላወቅኳቸው ብዙ አልሰማውም። So ምንድነው ስለ አባወራነትና ስለ ወንድነት ያልገባው ወንድ ነኝ የሚል ልጅ ድራማ ሲጽፍ ያለውን የራሱን እውነታ ነጸብራቅ ነው ሊጽፍ የሚችለው። So ያለው የራሱ እውነታ ምንድን ነው? He's በ equality የሚያምን፣ ይሄ በ marriage hierarchy የማያምን ሰው ቢሆንም እንደዚህ አይነት ሰዎች ለሚስቶቻቸው burden ነው የሚሆኑት ወይም ሸክም ነው የሚሆኑት። Go-getter ነኝ፣ hustler ነኝ፣ እንዲህ አደርጋለሁ እንዲህ አደርጋለሁ ቢባል emotionally እንደዚህ አይነት ማንነት መያዝ በራሱ ለሴቷ ደካማ ነው የሚሆነው። ወንዶች እንዲጠነክሩልን፣ ወንዶች ወንዳ ወንድ እንዲሆኑ፣ ወንዶች ኃላፊነታቸውን እንዲወጡ the more ባወራው ቁጥር አንዳንዶች በጣም ለወንዶች እየወገንኩ የሚመስላችሁ አላችሁ። አትሞኙ። ወንዶች ቢጠነክሩ፣ ወንዶች ኃላፊነታቸውን የሚወጡ ቢሆኑ የሚጠቅሟቸው ለሴቶቻቸው ነው እንጂ ለእኔ አይደለም። የሚጠቅሟቸው አብረዋቸው ለሚኖሩ ሴቶች ነው። በነገራችን ላይ romantic በሚመስል መልኩ አብራችሁ ያላችሁት ወንድ ኃላፊነት የማይወጣ ሲሆን እንዴት አድካሚ እንደሆነ በሂሩት ህይወት ማየት ትችላላችሁ። ስንቶቻችሁ ናችሁ ከበስንቱ አይነት ወንድ ጋር መኖር የምትፈልጉት? እውነቱን እንነጋገር። ኃላፊነቱን የሚወጣ it's okay። አሁን since ሴቷ glorify ስለተደረገችበት፣ ሴቷ የበላይ ስለተደረገችበት፣ ሴቷ ኃይለኛ ስለተደረገችበት deep down ምንም አይሰማችሁም፣ ምንም pain የለውም። እንደ በስንቱ አይነት ሰው ጋር ከመኖር ላይ ምን pain አለ? አንድም ወይ በስራው ታታሪ አይደለም፣ ወይ ለልጆቹ ጥሩ አባት አይደለም፣ ወይ አስተዋይ ባል አይደለም።
He's just a boy፣ ያላደገ ህፃን ልጅ ነው። አንዳንዶቻችሁ ከ social media ላይ በጣም የምትወዷቸው ወንዶች ደግሞ እንደዚህ ናቸው። Irresponsible፣ ኃላፊነት የማይወስዱ፣ ወንድ ወንድ የማይሸቱ ወንዶች ናቸው የምትወዷቸው። ስራ የማይወዱ፣ just because ስላደናነቁን ብቻ፣ just because nice ስለሆኑልን ብቻ በጣም ስለነሱ በጣም የምትወዱት ልጅ አለ። ስራ መቀጠር አልፈልግም። He has a full body፣ ሙሉ ሰውነት፣ ጠንካራ ሰውነት አለኝ፣ ጂም ገነባዋለሁ ያለው ሰውነት እያለው መቀጠር የማይፈልግ፣ መቀጠር ክብሩን ስለሚነካበት መቀጠር የማይፈልግን ወንድ አባብላችሁ እሹሩሩ ብላችሁ ይኸው የሚያስፈልገውን ገንዘብ ታደርጉለታላችሁ። ለምን? Nice ስለሆነ፣ ለሴቶች ጥሩ ስለሆነ፣ ሴቶችን ሁሌ እያቆለጳጰሰ nicely ስለሚያወራ። This is a deception። ትልቁ ስህተት እኛ ሴቶች እውነቱን የሚነግረንን ሳይሆን ሁሌም ቢሆን የሚያታልለንን ነው የምንወድ። ሁሌም ቢሆን ቆንጆ ቃል እየተናገረ የሚሸውደንን ነው የምንወድ። እስቲ ማን ይሙት በካናዳ ምድር አንድ ሰው YouTube ሰርቶ እንኳን ገንዘብ አያገኝም? 'Cause he's too lazy አይሰራም። 'Cause he's too lazy ምክንያት አለው። አንድ አይነት content ያወራል። ከአመት እስከ አመት ፖርኖግራፊ እንዲያደርገኝ፣ ከአመት እስከ አመት ማልቀስ ነው። ከአመት እስከ አመት ያ ሁሉ follower ኖሮት ማለት ነው። ግን he knows how to scratch፣ ልባችሁ እንዴት scratch ማድረግ እንዳለበት ያውቃል። እና የሚፈልገውን አገኘ። እንደዚህ አይነት lazy community ነው develop እያደረግን ያለ ነው። እንደዚህ አይነት ሰነፍ ወንዶችን ነው እየሰራን ያለ ነው። እንደዚህ አይነት ስራ የማይወዱ፣ ልመናን normalize ሊያደርጉ የሚፈልጉ ወንዶችን ነው glorify እያደረግን ያለ ነው። አንዳንዶቻችሁ glorify የምታደርጓቸው ወንዶች እንደዚህ አይነት ናቸው። ልክ እንደ በስንቱ አይነት ናቸው። አይታወቃችሁ። ለምን? አይምሯችሁ normal እያደረገው እየተቀበለ ነው። By the way ሴቶች ትልቁ በሽታችን የበታችነት ስሜታችን ነው። የበታችነት ስለሚሰማን ሴቶችን የበላይ አድርጎ ሲናገር ካየ ለምን? ይሄ የበታችነት ስሜት ነው። ራሳችንን ብንቀበል፣ ራሳችንን ብናከብርና የበታችነት ባይሰማን ኑሮ ሰዎች በውሸት ቃል ሲሞሉን አንቀበልም ነበር። So we are being brainwashed፣ indoctrinate እየተደረግን ነው። ደካማ ወንዶች survive እንዲያደርጉ፣ ሰነፍ ወንዶች survive እንዲያደርጉ፣ አንድ hard working የሆነ በጣም የሚለፋ ወንድ ብታዩ እሱን support አታረጉ። እንዲህ ቢያደርግ እኮ፣ እንዲህ ቢያደርግ እኮ ብላችሁ ትነግራላችሁ። አንድ ሰነፍ ተቀጥሬ መስራት አልፈልግም ያለን ሰው ግን glorify ታደርጉታላችሁ። ለምን? ሴቶችን ስለሚያቆለጳጵስ። በነገራችን ላይ natural ቦታችንን የሚያስተን የትኛውም አይነት ideology፣ የትኛውም አይነት ፊልም፣ የትኛውንም አይነት entertainment consume ባረግን ቁጥር እኛ ከተፈጥሯችን detach እያደረግን ነው የምንሄደው። አብዛኞቻችሁ እንደ ሂሩት ናችሁ። እንደ ሂሩት መሆን ደግሞ እንደ ክብር ትቆጥሩት ይሆናል። በጣም rarely ይሄ power couple የሚባሉ እሱም ጠንካራ እሷም ጠንካራ ካልተገኘ በስተቀር እንደዚህ አይነት ትዳር ደግሞ ለሴቷ burden ነው፣ ከባድ ዕዳ ነው የሚሆንባት፣ ከባድ ኃላፊነት ነው የሚሆንባት። So it's okay ሴት ልጅ masculine መሆኗ trend ስለሆነ ሁኑ፣ ተማሩ፣ ማስተርስ ምናምን ይኑራችሁ፣ በጣም ጠንካራ ሁኑ። ከዛስ ምን አይነት ወንድ ነው የምታገቡት? ሰነፍ የሆነ ወንድ ነው የምታገቡት። ስራ የማይወድ ወንድ፣ ሽቅርቅር ወንድ ነው የምታገቡት። ለምን? በጣም too strong ስለምንሆን approach ለመደረግ እንኳን አንመችም። በጣም የተማርኩና በጣም ስራ ያለኝ በጣም ምናምን ስለሆንኩኝ ወንዶች አይቀርቡኝም። ወንዶች የማይቀርቡን የተማርን እንዲህ እንዲህ ስለሆንን ሳይሆን arrogance ን develop እናደርጋለን። Attitude አለን። አስተያየታችን፣ አነጋገራችን ራሱ ይለያል። ስለዚህ ለየት እያዘጋጁን ነው? ለምን እየተዘጋጀን ነው? Either ለደካማ ወንድ፣ ደካማ ወንድ ሲጠፋ in long run ለጠንካራ ሴቶች እየተዘጋጀን ነው እኛ ሴቶች። It's okay, it's normal። ወንድ ስናጣ ወዴት ነው የምንሄደው? በስማም እንዳትሉ፣ ወንድ ስናጣ ወደ ሴት ነው የምንሄደው። This is implicitly የተቀመጠ indoctrination ነው። Simply የተቀመጠ ሴትን glorify የሚያደርግ እየመሰለ ሴትን ልጅ እያበረታታ እየመሰለ ሴትን ልጅ ወንዳ ወንድ ማድረግ፣ ከተፈጥሮ ማንነቷ ውጪ ማድረግ እየተደረገልን ነው። ደስ ይላል እኮ፣ የስራ ሰው መሆን፣ ታታሪ መሆን፣ ጎበዝ መሆን ጥሩ ነው። ግን it's a wound። ከተፈጥሮ ውጪ detach ከሆነ it's a wound። Masculinity ያችን ነው እየተጠቀምን ያለ ነው ከሴትነታችን ይልቅ። ከሴትነታችን ይልቅ ወንዳ ወንድነታችንን ስንጠቀም ደግሞ ወደዳችሁም ጠላችሁም ሴታ ሴት የሆነ ወንድ ወይም ደግሞ ከወንድነቱ ይልቅ ሴትነቱን የሚጠቀም ወንድ ወደ ራሳችን ይመጣል። በስንቱ ጊዜም ለ brainwashing ዝግጁ አትሁኑ። ሴቶች inferior ነኝ ብላችሁ አታስቡ። Inferior እንደሆናችሁ ካላሰባችሁ እናንተን superior ሲያረጓችሁ አያስቅም፣ normal አይመስልም። ይሄ ነው የሚጎረብጠኝ። ሴቶች ስራ ሲሰሩ ደስ ይለኛል፣ ቢዝነስ ላይ excel ሲያደርጉ ደስ ይለኛል። ግን ከወንድ ጋር in competition ካረጉን that's the problem። ለምን compete አደርጋለሁ? Complement ነው ማድረግ ያለብኝ ከወንድ ጋር። Compete ኃይለኛ የሆነ strong ለምንድን ነው የሚያደርጉን? What's the purpose? ለምንድን ነው በተቃራኒ ወንዱን ጠንካራ የማያደርጉት? ለምንድን ነው ማህበረሰቡ እየተቀበለ ያለው? Because it's funny፣ ያስቃል። ወንድ ልጅ ላይ ማንም ሲያላግጥ ያስቃል፣ right? 'Cause it's funny። ካላሳቀ ደግሞ ተቀባይነት ማግኘት አይችልም። ወንድ ልጅ እንደዚህ እየተሰደበ፣ whatever you say፣ ከኛ በፊት የነበሩ አባቶች እኮ ክብር ነበራቸው፣ charisma ነበራቸው። ማለት even እግራቸውን ይታጠቡ ነበር። Just because ሚስትየው laborer ስለሆነች አይደለም፣ እዳ ስለነበረባት ሳይሆን የክብሯን ታረግ ነበር። አሁን አይደለም የክብራችንን ልናረግ እንደው ሲያናግሩን የሚያስጠሉን አይነት ባሎችን እያመጣን ነው። እንደዚህ ሴቶችን በጣም የሚያቆለጳጵስን ነገር በጣም entertain የምታደርጉ ከሆነ ምን ችግር እንዳለ deep down እስቲ check አድርጉ። ምክንያቱም normal አይደለም። የእኔ ችግር ከእሷ መጠንከር ጋር ሳይሆን ከእሱ ኃላፊነት የማይሰማው ሰው መሆን ጋር ነው። ግን እሷ ከጠነከረች ሌላ ጠንካራ አድርጋ ደግሞ መኖር አትችልም። Marriage dynamics እንደዛ አይሰራማ፣ እንደዛ አይሰራም። ስለዚህ the more we see አንዳንድ ነገሮችን ባየን ቁጥር ስላሳቀን ብቻ normalize አናድርገው። ይሄ መሰዳደቡ፣ መንጓጠጡ፣ ክብር ማጣቱ ቀላል ነገር አይደለም። It's brainwashing። ትዳር ውስጥ ገብተሽ እንደዛ የምታረጊ ሊመስልሽ ይችላል። It's brainwashing, it's brainwashing። ስለዚህ መንቃት አለብን። የሚያስቅ ስለመሰለ ብቻ የሚያስቅ ነገር አይደለም። እኔ አንድ ቪዲዮ አይቼ like እንዴት ነው ሰው የሚስቀው? It's degrading እኮ፣ የ family dynamics ኡን እኮ ነው disregard የሚያደርገው። ሌላ ሀገር ላይ ሰርቶላቸዋል። ምክንያቱም ሌላ ሀገር ያሉ ወንዶች እንዴት ደካማ እንደሆኑ ግልጽ ነው። እንዴት ሴቶቻቸውን መናገር እንደማይችሉ፣ ሴቶቻቸውን ሀሳብ መስጠት እንደማይችሉ እኮ እያየን ነው። So ያንን ነገር እዛ ስለሰራ እዚህ normalize እንዲደረግ፣ ሴቷ ኃይለኛ እንድትሆን፣ ሴቷ አመፀኛ እንድትሆን፣ ሴቷ ትዕቢተኛ እንድትሆን የተሰራው ያለው ነገር effective እየሆነላቸው ይመስለኛል። ስለዚህ indoctrinate ላለመሆን ራሳችሁን አዘጋጁ። እንደዚህ አይነት entertainment ስታዩ ይጎርብጣችሁ። ከ nature አንጻር ልክ አይደለማ። አንዳንዶቻችሁ ሴት ቢሆን የምትጨቆነው እንትን ልትይ፣ ሴት ቢሆን የምትጨቆነው እዚህ ጋር ስለመጨቆን ስላለመጨቆን አይደለም፣ ግን marriage dynamics ኡን አልጠበቅም። በቃ ይሄ ከ natural flow ውጪ ነው፣ ከተፈጥሮ ሕግ ውጪ ነው። እንደዚህ አይነት irresponsible ወንድ ወንድ ብሎ መጥራት ከባድ ነው። እንደዚህ አይነት ኃይለኛ፣ ትዕቢተኛ፣ አመፀኛ ሴት ሚስት ብሎ መጥራት ከባድ ነው። Strong independent አይደለም የምትለው፣ መጽሐፍ ቅዱስ ጠበኛ ሴት ነው የሚላት። ስለዚህ እንደዚህ አይነት ነገሮችን normalize ባረግን ቁጥር፣ ባሳቀን ቁጥር rewire እናደርጋለን። ስለ ትዳር የነበረንን አመለካከት ቀየር እንመጣለን። ስለዚህ it's not okay። የሆነ ነገር okay ሲመስላችሁ it's not okay። ወንድን አይደለም እንዳለ marriage dynamics ን ነው abuse እያደረጉ ያሉት፣ disregard እያደረጉ ያሉት። ስለዚህ እንደዚህ አይነት sitcom ኦችን entertain ባለማድረግ ራሳችሁን brainwash ከመደረግ ጠብቁ። አንድ ወንዶች አላችሁ በሚገርም ሁኔታ፣ I remember አንድ ቦታ ሄጄ በስንቱ ናቶቸው ምናምን ኧረ በጣም ያስቀኛል ምናምን ነገር አለ ልጁ። ብዙ ሀሳብ መስጠት አልፈለግኩም። ሳየው ሰውየው በራሱ በስንቱ ነው። ሚስትየው ናት ሁሉም ነገር ብታደርግ።
እሱ እንደ ቅምጥል ሴት ቁጭ ብሎ ነው taken care of የሚደረግ። እንደዚህ አይነት ነገር ደግሞ የወንጌል አማኞች ጋር በሽ ነው። ሴቶቻቸው በጣም ለፍተው የሚያኖሯቸው ብዙ ወንዶች ያሉበት ሀገር ላይ ነን ያለን። So entertain ም ያደርጉታል። አንዳንድ ሰዎች ኑሯቸው ስለሆነ ያስቃቸዋል። እና እንደዚህ አይነት sitcom ኦችን reject በማድረግ entertain ባለማድረግ ራሳችሁን አመለካከታችሁን rewire ከማድረግ ራሳችሁን ጠብቁ። እና እዚህ አይነት ነገሮች እዛ እየተለቀሙ ነው የሚመጡት። Indigenous ነገር የለንም ማለት ከዛ እየተለቀሙ ነው የሚመጡት። ከዛ እየተለቀሙ ሲመጡ ደግሞ entertain፣ እኛ እኮ ባህል አለናል፣ እሴት አለናል። የ marriage dynamics አለ እኛ ሀገር ያለዋል። አባት ተከብሮ አሉ፣ እሴቶች ነበሩ አይደል? ነበሩ እንበል። እሱን preserve ማድረግ አይቻልም? አይቻልም። ለምን? አያስቅም፣ አያዝናናም። ጨቆናት፣ ረገጣት ምናምን ስለምንል ሁል ጊዜ እንደዚህ አይነት ነገሮች entertain አያደርጉንም። ለማንኛውም ራሳችሁን brainwash ከመደረግ ጠብቁ። እንደዚህ አይነት sitcom የምትሰሩ ሰዎች ደግሞ እንደው ለስማችሁ ስትሉ፣ አንዳንዶቻችሁ በጣም ስም ያላችሁ ሰዎች ናችሁ። ለስማችሁ ስትሉ እስቲ ከእንደዚህ አይነት ነገር ራሳችሁን እንትን በሉ። It's not about money always። ብዙ ገንዘብ እያገኛችሁ ትውልዱ corrupt ቢሆን ምን ዋጋ አለው? ብዙ ስም ወይኔ እንትና ያስቀኛል ተብላችሁ ማህበረሰቡ corrupt ቢሆን፣ ማህበረሰቡ value ን ቢጥል ምንድን ነው ጥቅሙ? ምንም። ስለዚህ እንደዚህ አይነት ነገሮች በመጡ ቁጥር no በማለት እስቲ ህዝቡን እንደምታከብሩ፣ ለማህበረሰቡ ግድ እንደሚላችሁ፣ ለቤተሰብ ግድ እንደሚላችሁ አሳዩ። እና በጣም inferiority የሚሰማችሁ ሴቶችና በሂሩት የበላይነት ደግሞ በጣም የምትኩራሩ ካላችሁ እንደዚህ አይነት ትዳር ሂሩት ድራማ ላይ ስለሆነች ነው። እንደዚህ አይነት ትዳር ውስጥ የሚኖሩ ሴቶች በእንባ ነው የሚኖሩት። ምክንያቱም ያደገ ትልቅ የሚባልን ሰውዬ እንደ ሕፃን ልጅ ማሳደግ የሚመስል ከባድ ኃላፊነት የለም። እና በ abuse entertain አታድርጉ፣ በ brainwashing entertain አታድርጉ። ይሄ it's literally indoctrination ነው። Indoctrination ኑ ወዴት ቀጥሏል? ሴትን ሴታ ሴት ከማድረግ፣ ሴትን feminine ወይም nature ሯን ከማስጠበቅ ይልቅ ሴቷን ወንዳ ወንድ አድርጎ ነገ ለሌላ ሴት እንድትሄድ እያመቻቹ ሊሆን ይችላል። አስቡበት።